በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሊቃውንተ ቤተ ክርስቲያን፣ አባቶች፣ ካህናት፣ በአገልግሎት የምትመስሉኝ መምህራነ ወንጌል፣ ወንድሞች ዲያቆናት፣ ይህንን ቴሌቪዥን የምትከታተሉ ምእመናትና ምእመናን ሁላችሁ ሞቶ ሞትን ድል በነሳው በአምላካችን በልዑለ ባሕሪ በኢየሱስ ክርስቶስ ዘላለማዊና ቅዱስ ስም እንደምን ዋላችሁ? እንደምን ዋላችሁ? ቸርነትና ምሕረት የባሕሪ ገንዘቡ የሆነ ዓለማትን ፈጥሮ የሚመግብ ልዑለ ባሕሪ አምላካችን ኢየሱስ ክርስቶስ ሳይገባን በዚህ ቅዱስ ስፍራ እየሰበሰበ እንድንማር ልቦናችን የሚከፍት አምላካችን ሁላችን ሰምተን በያለንበት እንድንጠቀም እንዲያደርገን የአምላካችን ቅዱስ ፈቃድ ይሆንልን። በሁሉ አመስግኑ፣ በሁሉ አመስግኑ። ይህ ቃል በብዙ ቦታ ላይ ተጽፏል። እኛ ግን እንደ መነሻ አድርገን የምንወስደው ሐዋርያው ቅዱስ ጳውሎስ ለተሰሎንቄ ሰዎች በጻፈው በአንደኛ መልእክቱ ላይ ምዕራፍ 5 ቁጥር 15 ጀምሮ ምን ይላል? ነገር ግን ሁልጊዜ እርስ በርሳችሁ ለሁሉም መልካምን ለማድረግ ትጉ፣ ሁልጊዜ ደስ ይበላችሁ፣ ሳታቋርጡ ጸልዩ፣ በሁሉ አመስግኑ። ስለ ቃሉ የአምላካችን የልዑል እግዚአብሔር ቅዱስ ስም የተመሰገነ ይሁን። እንግዲህ የትምህርታችን ርዕስ አድርገን አብይም ዓላማ አድርገን ለዚህ ትምህርት የምንነሳው ምስጋና የሚያስገኘውን በረከት ለምን እናመሰግናለን የሚለውን እንደ ዓላማ አድርገን ነውና የምንማረው። ይህንን የምንሰማ ሁላችን ሁልጊዜ የምስጋና ሰዎች እንድንሆን አምላካችን ልዑለ ባሕሪ ይርዳን። በሁሉ አመስግኑ፣ በሁሉ አመስግኑ። እንግዲህ ምን ማለት ነው? ሐዋርያው ቅዱስ ጳውሎስ በዚህ በመልእክቱ ላይ በቆላስይስ መልእክቱ ምዕራፍ 1 ቁጥር 5 ላይ ሲነግረን እንግዲህ ምንድን ነው በሁሉ አመስግኑ ሊለን የፈለገበት አብይ ነገር? ቅዱስ ጳውሎስ ብዙ ጊዜ በኤፌሶን መልእክት በምዕራፍ 5 ቁጥር 20 ላይም ስለ ሁሉ በሁሉ አመስግኑ ይላል። ስለ ሁሉ በሁሉ አመስግኑ ይላል። ሙሉ የቅዱስ ጳውሎስ መልእክት ምስጋና ማድረግ እንዳለብን በሁሉ ነገር ስናመሰግን የሚገኘውን በረከት ነው አብዝቶ እየነገረን ያለው ቅዱስ ጳውሎስ ማለት ነው። ለዚህም ነው በብዙ ቦታ ላይ በሮሜ መልእክት በምዕራፍ 8 ላይም ያለው ስለ ቅዱሳን ሕይወት ሲናገር ምንድን ነው የሚለን? እግዚአብሔር ለቅዱሳን ያደረገላቸውን ታሪክ ከዘረዘረ በኋላ ከእነሱ ጋር ጽናት እንዲሆን በመከራውም በሐዘኑም መጽናት እንዳለ ሲያስፈልግ አመስግኑ ብሏል። ይህ ቃል የቅዱስ ጳውሎስ ቃል ብቻ አይደለም። ምስጋና የባሕርይ አምላክ የወልደ እግዚአብሔር የአምላካችን የኢየሱስ ክርስቶስ ቅዱስ ትእዛዝ ነው። ምስጋና ለሰው ልጅ በጣም ወሳኝ፣ ለዛውም ምስጋና የሌለበት ሕይወት ባዶ እንደሆነ አምላካችን ሲነግረን ሁልጊዜ ስንጸልይ ማመስገን እንዳለብን አባታችን ሆይ በሰማያት የምትኖር ብለን ምስጋና እንድናደርግ፣ መነሳታችን የመጀመሪያው ከእንቅልፋችን ስንነሳ ምስጋና እንዲሆን፣ ስንተኛ የዕለት ግብራችንን ጨርሰን ምስጋና እንዲሆን ነው የሚያዘን። በዕለት ግብራችን ውስጥም በሚያገኙን ክንውኖች ምስጋና እንዲቀድም ይህንን አበክሮ ወልደ እግዚአብሔር አምላካችንም ለሁላችንም ይነግረናል ማለት ነው። እንግዲህ ምስጋና ለምንድን ነው አበክረን የፈለግነው ብለን ስንነሳ ምስጋና ለማግኘትም ለማጣትም በር ነው። ለመኖራችንም ሁሉ በር ነው ምስጋና። ምስጋና በሁሉ አመስግኑ። በምን አመስግኑ? በሁሉ አመስግኑ። ምን ማለት ነው? በሁሉ ማለት ምን ማለት ነው? ሁሉ የሚለው ቃል እስኪ እንፍታው አንድ በአንድ። በሁሉ አመስግኑ የሚለውን ቃል አንድ በአንድ ስንፈታው ሁሉ ማለት በምንም ነገር ውስጥ ብንሆን በምንም አይነት ችግር ውስጥ ሊሆን ይችላል።
ወይም በምንም አይነት ደስታ ውስጥ ሊሆን ይችላል። በሁሉ ማመስገን ማለት ነው። የደስታውን እንደርስበታለን። ግን ሰው እንዴት ነው በሐዘን የሚያመሰግነው? ለዚህ ነው በሐዘንም ምስጋና እንዲገባ አምላካችን ኢየሱስ ክርስቶስ ሲነግረን በሐዋርያት ሥራ በምዕራፍ 5 ላይ እስጢፋኖስ በሸንጎ መካከል ለእስር ሲሄድ ሲያስሯቸው ሐዋርያትን ያመሰግኑ ነበር ይላል። ለእስርም ለመታረድ ለመስዋዕትነት እየሄዱ ግን ያመሰግኑ ነበረ። በሁሉ የማመስገን ውጤት ምንድን ነው? በሁሉ የማመስገን ውጤት አሁን በሁሉ የሚለውን ሰብሰብ አድርገን ሐሳቡን ነው እያነሳን ያለ ነው። በሁሉ ስናመሰግን ሁለት ነገሮች አሉ። የዚህ የምድር ሕይወት በሁለት ነገሮች ይከወናል። በሁለት ነገሮች ቅዱስ ሶሎሞን እንደሚነግረን በሁለት ነገር ሁሉ ነገር እንደሚከወን ሲገልጽልን ለሐዘን ደስታ አለው፣ ለደስታም ሐዘን አለው። ለመወለድ ሞት አለው፣ ለፍርሃትም እንደገና ደግሞ ጥንካሬ ብርታት አለው። ሁሉ ነገር በሁለት ይከወናል። በሁለት ሰማይ ብለን ምድር እንላለን። ሰማይ ብለን ምድር እንላለን። ሁሉም ነገር በሁለት ነገር የተከወነ ነው። በሁሉ ማመስገን ብለን ስንልም በሁለት ነገር የተከወነ ነው ማለት ነው። ወይ በሐዘን እናመሰግናለን፣ ወይ ደግሞ በደስታ እናመሰግናለን። ሐዘን ብለን ስንል የሐዘን አይነቶች በጣም ብዙ አይነት ሐዘኖች አሉ። የሐዘን አይነቶች እንግዲህ የሐዘን አይነቶች አንዘረዝርም። ሐዋርያት የፈጸሙትን ገድል ነው የምናወራው። ለምን እነሱ በሞታቸው ውስጥ እየሄዱ ያመሰግናሉ። ለሞት እየሄዱ ለመታሰር እየሄዱ ያመሰግናሉ። እንደውም ቀድመው ያንን አክሊል እንዲወርሱ ፈጥነው እባካችሁ ወደዚህ ምስጋናን ወደሚያበዛልን ሕይወት ውሰዱኝ ነው የሚሉት ቅዱሳን በመንፈሳዊ ሕይወት ማለት ነው። ይህንን ሕይወት ታግለው አሸንፈው ያንን ሰማያዊውን ክብር ለመውሰድ የሚፈልጉት ቅዱሳን ምስጋናቸው እንዲበዛላቸው አክሊላቸው እንዲጨመርላቸው ቶሎ ብለው ወደዛ ወደ መጨረሻው ሕይወት እንዲወስዷቸው ወደ መከራው እንዲያስገባቸው አብዝተው ይጸልያሉ። እንደውም ኑ ነው የሚሉት። ለምስዋዕት አንገታቸውን ለመስጠት በሰይፍ ወይም ወደ ጉድጓድ ለመጣል እንደነ ኤርሚያስ ይህንን የመከራውን ሕይወት እንደውም ፈልገው እመጣባቸውን መከራ እያሰቡ እያወቁትኝ ለዚህ ምስጋና ተዘጋጅተው በደስታ ይጠብቁታል። ለምን? ከዚህኛው መከራ በኋላ ሌላኛው መከራ የሌለበት ሕይወት ወይም ደግሞ ደስታ የበዛበት ሕይወት እንዳለ ያውቃሉ። መከራ ደስታ ነው የሚያመጣው። ስለዚህ በሁሉ ማመስገን ስንል በመከራ ውስጥ እናመሰግናለን፣ በደስታ ውስጥም እናመሰግናለን። ይሄ ቃል በመከራ የሚለው ቃል የገድለ ቅዱሳንን ሕይወት ታሪክ ወይም የሰማዕታቱን ታሪክ እንድናይ ነው የሚያደርገን። በዚህ መሰረት ግን መከራ የሚለውን ቃል ወደኛ ሕይወት የመክተት ግዴታም አለብን። ወደኛ ሕይወት መከራ የሚለውን አሁን አይ ቅዱሳን እኮ የሚያመሰግኑት ከሞት በኋላ አክሊል ስላላቸው ነው ብለን ልንል እንችላለን። አንዳንድ ሰነፎችም ይሄንን ነው የሚሉትኝ። ሰማዕታት በሰይፍ አንገታቸው ሲቀላ አክሊል እንደሚወርድላቸው ወይም ደግሞ ከክርስቶስ ጋር ስለሚኖሩ ነው ልንል እንችላለን። ግን ይህ አይደለም ምስጢሩ፣ ይህ አይደለም። በመከራ ማመስገን ማለት ምን ማለት ነው? ራሱ በመከራ ማመስገን ማለት በመከራ የምናመሰግነው ወይም ደግሞ መከራውን ሲመጣ የምናመሰግነው መከራ ሳይደርስብን ማመስገን ስላለብን አይደለም። እንዴት እንፍታው ይናል? አንድ ሰው መከራ ሲመጣበት መከራውን እንዲታገስ ላደረገው መከራውን አስችሎ ለሚያሳልፈው አምላክ ማመስገን ነው። ይህንን በዚህ መልኩ መረዳት ካልቻለ ይሄ ሰው የሚሆነው ስለሚሰጠው ስጦታ አመስጋኝ ነው ማለት ነው። ለምሳሌ አንድ ሰው መካን ብትሆን አንድ ሴት ልጅ ስለወለደች የምታመሰግን ከሆነ እግዚአብሔርን አይደለም እያመሰገነች ያለችው፣ ስለተሰጣት ስጦታ ነው። ወይም ደግሞ አንድ ሰው ገንዘብ ባይኖረው በገንዘብ እጦት ቢሰቃይ ገንዘብ ቢሰጠው የሚያመሰግነው እግዚአብሔርን አይደለም፣ ስለተሰጠው ገንዘብ ነው ማለት ነው። ወይም ደግሞ አንድ ሰው የሚፈልገው ተጓዳኝ የእውቀት መስመሮች ቢኖሩና እነዛ የደስታ ምንጮች ቢሟሉለት ቢያመሰግን ያመሰገነው ስለተሰጠው ስጦታ አይደለም። እግዚአብሔር ከስጦታችን በላይ ነው። ከሚሰጠን ስጦታ በላይ ነው። ባይሰጠንም ነው የምናመሰግነው። ስለተሰጡ ነገሮች ማመስገን አንደኛው ነገር ነው፣ አንደኛው ነገር ነው። ግን የምስጋናችን አብይ ነገር ከስጦታችን በላይ ነው። ይህንን በስፋት የሚያሳየን ወንጌል ጋር እንገባለን። ከስጦታችን በላይ ነው። ስለዚህም ምስጋና የሚለውን ቃል የምናነሳው ሰው የሚያመሰግነው በሁለቱም ውስጥ ነው። በመሰጠት ውስጥም ያመሰግናል፣ ባለመሰጠት ውስጥም ያመሰግናል። ስለተደረገለት ነገር ያመሰግናል፣ ስላልተደረገለት ነገርም ያመሰግናል። መከራ ስለበዛበትም ያመሰግናል፣ መከራው ከእርሱ ስለተወገደም ያመሰግናል። ሁለቱም ምስጋና እጅግ እጅግ ወሳኝ ናቸው። ስለዚህ ነው ቅዱስ ጳውሎስ በሁሉ አመስግኑ። በምን አመስግኑ? በሁሉ። ልጅ እናቱ ቢሞትበት ያመሰግናል። እንደ ሐዘን ግን ሐዘኑን ያለቅሳል። አባት ልጁ ከሱ ቢለየው ያመሰግናል። ልጁን ስላጣ ግን ያዝናል። መከራዎቻችንም ለምስጋና በር ናቸው። ደስታዎቻችንም ለምስጋና በር ናቸው። ሰው በሚሰጠው ነገር ብቻ የሚያመሰግን ከሆነ ይሄ ሰው ሰው የሚለው ጉዳይ ጥያቄ ይከተዋል። ለምን? ሰው የሚያመሰግነው በሁሉ ነው። በሁሉ በሁሉ። ይህንን ሁለት አብይ ነገሮች እናነሳና ሰው ባያመሰግን እግዚአብሔር ደግሞ እንዴት እንደሚመሰግን ያለውን ነገር እናነሳለን። ሶስተኛው ማለት ነው። የመጀመሪያው ሰው በመከራ ያመሰግናል። በመከራ ይህንን የዮሴፍን ታሪክ ከብሉይ ኪዳን እናነሳለን። የዮሴፍን ታሪክ፣ ዮሴፍ የያዕቆብ ልጅ ነው። ያዕቆብ ከወለዳቸው ከ12ቱ ልጆች አንደኛው ዮሴፍ ነው። እንግዲህ አብርሃም፣ ይስሐቅ፣ ያዕቆብ ብለን ያዕቆብ ጋር ስንመጣ ነገደ እስራኤል የተባረኩት ከያዕቆብ በኋላ ነው። አብርሃምን ዘርህን እንደ ምድር አሸዋ እንደ ሰማይ ከዋክብት አበዛልሃለሁ ካለው በኋላ ምንም ልጅ የሌለው በምስጋና ሕይወት ስለኖረ አብርሃም ልጅ ተሰጠው ይስሐቅን። አይ ይስሐቅ ለእኔ መስዋዕትነት ይገባል ሲባል የሰጠኸኝ ልጅ አንድ፣ እንደገና ደግሞ ዘርህ እንደ ምድር አሸዋ እንደ ሰማይ ከዋክብት ይሆናል ካልከኝ ይስሐቅ ከሞተ እንዴት ነው ብሎ አላለም። በጣም በደስታ አመስግኖ እሺ ብሎ ይዞት ወደ ሞሪያም ተራራ ነው የወጣው ለመስዋዕት። እግዚአብሔር ግን የመታዘዙን ፍሬ በበግ ቀይሮለት፣ ለወልደ እግዚአብሔር ምሳሌ ነው በጉ፣ ቀይሮለት ይስሐቅ ተርፏል። ይስሐቅ ለምስጋና ፍሬ ሆኗል። ለምስጋና ፍሬ ሆኗል። ይስሐቅም እንደዚሁ ያዕቆብን ኤሳውን ወልዷል። ኤሳውን ትተን ያዕቆብን እናንሳ። ያዕቆብ ምስጋና ምርቃትን ይሻልና እግዚአብሔር ምርቃትን እንዲያገኝ ያዕቆብን አድርጎታል። እንግዲህ ታሪኩን በዝርዝር ላለማስፋት ነው ካለን ጊዜ ታሪኮቹን የምቆርጣቸው። ያዕቆብ ግን ልጆችን ከወለደ በኋላ ከልጆቹ አንደኛው ዮሴፍ ነው። ካሉት ልጆች አንደኛው የሚወደው ዮሴፍ ነው። ይሄ ራሱን የቻለ ታሪክ አለው። ግን እንደዚህ ሆኗል። የዮሴፍን ታሪክ ስናይ በአንድ ጊዜ ወንድሞቹ በጎች ሊጠብቁ በጎችን አሰማርተው ወጥተው ነበረ። ዮሴፍም ሁልጊዜ ይላካል። ምን ለወንድሞቹ ምሳ ይዞ ይሄዳል። ዮሴፍ ግን በአንድ ወቅት ህልም አልሟል። ህልም አልሟል። ህልሙ የበላይ የሚያደርገው ከሁሉም አለቃ የሚያደርገውን ህልም አልሟል። ይህንን ህልም ደግሞ ወንድሞቹ ተረድተዋል። ይህንን እንግዲህ በኦሪት ዘፍጥረት ምዕራፍ 35 ጀምሮ በደንብ ማየት እንችላለን። በደንብ ታሪኩን ማለት ነው። እኔ ዋና ሐሳቡን ነው እየፈለግኩኝ ያለሁት። በአንድ ወቅት ግን አባቱ ያዕቆብ ዮሴፍን ልኮታል ለወንድሞቹ ምግብ እንዲያደርስ። ያንን የተሰጠውን ምግብ እሱ እየራበው ሳይበላ በበረሃ ላይ ለወንድሞቹ አድርሷል። ወንድሞቹም ይሄ ህልመኛው ይሄ የበላይ ነኝ የሚለው መጥቷል ብለው ዮሴፍን ለነሱ ምግብ ያመጣላቸውን ይዘውታል። መያዝ ብቻ አይደለም፣ ወደ ጉድጓድም ከተውታል። በመጨረሻ ግን በአንድኛው በሮቤል ወንድሙ አማካኝነት ከዛ ከጉድጓድ ወጥቶ ተሽጧል። ወደ ግብፅ ወደ ጲጥፋራ ቤትም ሄዷል። አሁን እንግዲህ ተመልከቱ፣ ዮሴፍ ሲሸጥ ተሰይጠ ዮሴፍ። አሁን በመጽሐፈ ሰዓታት ላይ የዮሴፍ መሸጥ ይላል መልካም ነው ይላል። ሰዓታቱ እንደውም ዮሴፍን ስለ እነ ሶስና ያወራል። የዮሴፍ መሸጥ ይላል ለክብር ለሞገስ ሆነ ይላል። ዮሴፍ በመሸጡ ወይም ዮሴፍ ሞተ ተብሎ ለአባቱ መርዶ መድረሱ ለአባትየው ሐዘን ሆኗል። እድሜውን በሙሉ እህ እያለ ሊኖር ችሏል። ነገር ግን ከያዕቆብ በላይ ያዕቆብ ልጆች ዘር ይበልጣልና ከያዕቆብ በላይ ነው እግዚአብሔር ያሰበው ዮሴፍን መሸጥ። ረሃብ በመጣ ጊዜ፣ እስራኤል በረሃብ በተመታች ጊዜ እንደገና ምግብ ፍለጋ ዮሴፍ ወዳለበት ሀገር ነው የሄዱትኝ። እግዚአብሔር ግን ዮሴፍን በተሸጠበት ቤት አክብሮታል። ከመከራ ሁሉ እያነሳው አንዴ በዝሙት ሲፈተን ሲሸሽ ሲያመልጥ፣ ኃጢአትን ሰው ወይ ይሸሸዋል ወይ ይጋፈጠዋል። አንዳንድ አባቶች እንደ ዮሴፍ ያሉ አባቶች ሸሽተው አምልጠዋል። ሌሎች ደግሞ አባቶች ኃጢአትን ተጋፍተው እግራቸው አስቆርጠዋል። ሌሎች ደግሞ ዓይናቸውን አውጥተዋል፣ ተጋፍጠዋል ማለት ኃጢአትን። እንደ ስምዖን ያሉት ዓይናቸውን አውጥተዋል። ሌሎች ደግሞ ባህታውያን እግራቸውን አስቆርጠዋል። ኃጢአትን ትጋፈጠዋለህ ወይ ትሸሸዋለህ? ዮሴፍ ሸሽቷል ኃጢአትንም። በዚህም እየተባረከ እስር ቤት ገብቶ መከራ ፍዳውን ከበላ በኋላ በመጨረሻ ከሀገሪቷ መሪ ቀጥሎ እሱ መሪ በመሆን እስራኤላውያንን ከመጣባቸው ረሃብ ታድጓቸዋል። በመጨረሻስ ወንድሞቹ ዮሴፍ እንደሆነ ሲያውቁ ፈርተው ነበረ፣ ፈርተው ነበረ። እሱ ግን ምን አላቸው? በኦሪት ዘፍጥረት ምዕራፍ 39 ላይ እንደምናነበው እናንተ ሸጣችሁኝ፣ ለክፉ ነገር አዋላችሁት፣ እግዚአብሔር ግን የኔን መሸጥ ለምን አደረገው አላቸው። ለምን አደረገው? ለበጎ አደረገው። በሁሉ እናመሰግናለን። በዮሴፍ መሸጥ እናመሰግናለን። እግዚአብሔር ስም የተመሰገነው። በዮሴፍ መሸጥ እስራኤል ተባረኩ። በዮሴፍ መሸጥ እናመሰግናለን። በዮሴፍ መሸጥ እናመሰግናለን። በሰማዕታት ሞትም እናመሰግናለን። አክሊል አግኝተናል። በሐዋርያት ሞትም እናመሰግናለን። ሐዋርያት ወንጌልን ዘርተዋል። እናመሰግናለን። እኛ ለአንተ የማናመሰግንበት ምንም አይነት መንገድ የለም። በሞትም በሕይወትም መካከል አንተ ስላለህ በዛ ውስጥ እናመሰግናለን። እግዚአብሔርን በአምላክነቱ በሚሰጠን መከራ ካላመሰገን ነው በደስታ ብቻ ልናመሰግን አይሆንም። በደስታ ብቻ ብዙዎች ስህተት እየሰራን ያለነው እግዚአብሔር ለእኛ አልጋ በአልጋ የሆነ መንገድ እንዲሰጠን ነው የምንፈልገው። አይሆንም። እስኪ እናንሳ ሐሳብ፣ አሁን ያለውንም እናንሳው ጊዜውን። ሀገራችን ላይ ሞት በዝቷል። በዚህ ማመስገን መቻል አለብን። ኑሮ ተወዷል፣ ማመስገን መቻል አለብን። ለምን እንዳትሉኝ 300 ብር ዘይት የገዛው ሰው ሲያማርር 600 ብር ገባ። ስታመሰግን ይቀነስልሃል። 600 ብር እያለ ስታለቃቅስ 1000 ብር ገባ። አሁንም አለቃቅስ 2000 ይገባልሃል። ካመሰገንክስ ይቀነሳል። ማመስገን እጅግ እጅግ ወሳኝ ነው ለሕይወታችን። ማመስገን እማናመሰግን የምናማርር ከሆነ እስኪ ዝም ብለን እስኪ በእኛ እድሜ እንየው። ስናመሰግን ነው ወይ ስናማርር ነው ነገሮች የሚሳኩት? የግላችንን ሕይወት እስኪ እንቃኘው። እስኪ እያመሰገንክ ስትኖር ነው የምትባረከው ወይ ስታማርር? ጠዋት ገና ስትነሳ በጭቅጭቅ በንትርክ ከምስጋና ውጭ ቀኑን ሙሉ ስትጋጭ ትውላለህ። ጠዋት ስትነሳ እግዚአብሔር ይመስገን ብለህ አመስግነህ እጅን ዘርግተህ ስትወጣ ሁሉም መንገድ ቀና ይሆናል። በምስጋና ነው የሚገኘው ነው እኮ የምልህ። በምስጋና በረከት የሚመጣው በምስጋና፣ ሰላም የሚመጣው በምስጋና። እያማረርክ ከሆነ ሌላ ዕዳ ሌላ ፍዳ ትጨምራለህ።
ሰው ሞቷል። አዎ ሞቷል። በጣም ያሳዝናል። ሰው መሞት አይገባውም። ክቡር ፍጥረት ነው። ግን እናመሰግናለን። ከዚህ በላይ ሌላ ሰው እንዳይሞት ነው የምናመሰግነው። ባናመሰግንስ ሌላ ይጨመራል። ባናመሰግንስ ኢትዮጵያ በሙሉ ጦር በጦር ትሆናለች። ባናመሰግንስ ኢትዮጵያን እናጣታለና። አየህ፣ ስታመሰግን ግን የሚመጣው እየተቀነሰ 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 ይሆናል። ማመስገን ለሕይወታችን በጣም መሰረታዊ ነገር ነው። ያጣቸውን ነገር ብቻ እያሰብክ ሁልጊዜ እያልክ የምትቆዝም ከሆነ ይሄ መከራ ነው። ይሄ መከራ ነው። ማመስገን በመከራ ውስጥ። ሌላኛው ጋር ልግባ፣ ስለ ደስታ። መከራው ለምስጋና ነው ብያለሁ። ግን እስኪ ይሄንን ተወት እናድርገውና እስኪ ደስታ እንቁጠር። እንደዚህ ይላል ቅዱስ ዳዊት፣ መዝሙረኛው ዳዊት በመዝሙር 138 ላይ ግሩምና ድንቅ አድርገህ ፈጥረኸኛልና አቤት አመሰግንሃለሁ። ስሙ የተመሰገነ ይሁን አምላካችን፣ በእውነት አመሰግንሃለሁ። ጠዋት ማታ ተኝተናል። በተኛንበት አይኖቻችንን ጨፍነን እያለን በዛው ብንቀርስ የቀሩ ሰዎች የሉ። ስለተነሳን እናመሰግናለን፣ አይናችንን ስለገለጥን። ከዛ እስትንፋስ ስላለ እናመሰግንሃለን፣ ስለተነፈስን። በጆሮአችን የወፎቹን ድምፅ ስለሰማን እናመሰግንሃለን። ብዙዎች አልሰሙም። ተነስተን ጧት የኪዳኑን ድምፅ ስለሰማን እናመሰግንሃለን። ብዙዎች አልሰሙም። አሁን እንቁጠር እንግዲህ ምስጋና ባለን የሰውነት ማንነት አመስግነን አመስግነን አንጨርሰውም። የክርስቶስ ሞትንማ አስቦ ማመስገን መታደል ነው። የተከፈለልን ውለታ አስቦ ማመስገን እሱ በጣም መለየት ነው። በመጀመሪያ ምስጋና ራስን መሆንን ካመሰገነ የክርስቶስ ሞት የተከፈለልን ውለታ ማንነት አስቦ ማመስገን ይሄ ድንቅነት በጣም የሚገርም ነው፣ መለየት ነው። ይሄ ነው የቅዱሳን ሕይወት የሚሆነው። መከራም እየመጣ የሚያመሰግን ይሄ ሕይወት ይሆናል። ባለህ ነገር ኦርቶዶክስ በመሆናችን አናመሰግንም? እናትና አባታችን ኦርቶዶክስ ባይሆኑ ኖሮስ፣ ባይሆኑስ፣ ሙስሊም ብንሆን፣ አሕዛብ ብንሆን፣ ዛሬ የእኔ እናትና አባት ኦርቶዶክስ ስለሆኑ እኔ ኦርቶዶክስ ሆኛለሁ። ባይሆኑስ ዛሬ ካህን አልሆንም። አያችሁ አይደል? እናመሰግናለን ኦርቶዶክስ እናትና አባት ስላለን፣ ቤተ ክርስቲያን ስለወሰዱንም እናመሰግናለን። ካህናት ምዕመናን ስላሉ ያመሰግናሉ። ምዕመናን ባይኖሩ ለማን ያስተምራሉ? እናመሰግናለን። ምዕመናን አባቶች ባይኖሩ ማን ነው ይፍታ ይድግ ያንጽ ወይ ይቀድስ ብሎ ኃጢአታችንን እንዲሰረይ የሚያደርገው? ይሄ የመንፈስ ቅዱስን ስጦታ ከማን እንቀበል ነበረ? አባቶች ስላሉ እናመሰግናለን። እማናመሰግንበት ነገር ምን አለ? ምን አለ? ምንም ነገር የለም። ምንም ነገር ምስጋና የማናመሰግንበት አንዳችም አይነት ኩነት የለም። እናመሰግነዋለን። አንተ እንድታመሰግነው ኪስህ ገንዘብ መሙላት የለበትም። ወይም አንቺ እንድታመሰግኙ የምትፈልጊው ነገር መከናወን የለበትም። እግዚአብሔርን ማመስገን የመጀመሪያ ስራችን ነው። የምንፈልገውን የምናገኝበት ሕይወታችን መስመር የሚይዘው በምስጋና ነው። በምስጋና ነው። ካላመሰገንስ ባዶ ነን። ብዙዎች ገና በጠዋት ሲነሱ ከምስጋና ይልቅ ፊታቸውን የክረምት ደመና አድርገው ይነሳሉ። የክረምት ደመና አድርገው ቀኑን ሙሉ ደመና ውለው ይውላሉ። አንዴ ከአንዱ ጋር ሲጋጩ፣ አንዱ ከአንዱ ጋር ሲላተሙ። ባል ለምን ሚስቱን አያመሰግናትም? ወጥ ሰርታ እንጀራ ጋግራ ስላቀረበችለት ለምን አያመሰግናትም? ያመሰግናት ይገባል። ልብሶቹን አጥባ ማመስገን ነው የሚገባው። እርሱም ሚስቱን እንደዚህ ሲያመሰግን እሷም ክብሯ ዘውዷ ስለሆነ ባሏን ማመስገን አለባት።
ባል የሌላት ትባል ነበር ባል ባይኖራት። የምናመሰግንበትን ነገር ቆጥሬ ሰፍሬ ዛሬ ጀምሬ እስክሞት ብናገረው አያልቅም። የምናመሰግንበት ነገር። ስለዚህ ከማናመሰግንበት ከምናማርርበት ይልቅ የምናመሰግንበት ስለሚበዛ በሁሉ እግዚአብሔር አምላካችን ወልደ እግዚአብሔር ኢየሱስ ክርስቶስን እናመስግነው። ለመጨረሻ በመዝሙረ ዳዊት መዝሙር 148 ላይ ሰብሕዎ ለእግዚአብሔር ይላል። እግዚአብሔርን አመስግኑት ይላል። እግዚአብሔርን ሰማይ ምድር አመስግኑት። ሰማይ ብሎ አንድም በሰማይ ያላችሁ መላእክት አመስግኑት። ምድር ምድር ቢሉ ምድር ራሷ ታመስግነው። ምድር አንድም ምድር የሰው ልጅ ነው። ሰውን ከምድር አፈር አበጀው ይላል። ምድር ሲል ራሷ መሬቷ ብቻ ነው ሰው ያመስግነው። ለምን ምድር ያመስግነው ሲል መሬት ታመስግነው። መሬት ሰው ነው። ሰው ኦ አዳም መሬት አንተ ወትገብእ ውስተ መሬት፣ አዳም መሬት ነህ፣ ወደ መሬትም ተመልሰህ ስለምትገባው አንተ መሬት የሆንከው አዳም አመስግን እግዚአብሔርን። ሰማይና ምድር ብለን ምድር የሚለውን ለሰው እንሰጠዋለን። በጥሬ ቃሉ ምድር ራሷ ታመስግነው። ይሄንን ለማየት ጤና ያመስግነው ይላል። ዝናባት፣ ውርጭ፣ ንፋሳት እግዚአብሔርን ምን ይበሉት? ያመስግኑት። አዕዋፋት ያመሰግኑታል። ሰብሕዎ ለእግዚአብሔር። እኛ ማናቃቸው እንስሳት፣ እኛ የምናባራቸው አራዊት እግዚአብሔርን ያመሰግኑታል። ጠዋት ወፎች፣ ማታ ጅቦች ሲጮሁ እንግዲህ እኛ እየጮሁ ነው ነው የምንለው። ምስጋና ይሁን ምግብ ፍለጋ እነሱ ነው የሚያውቁት ቋንቋቸው፣ ግን ያመሰግኑታል እንስሳት። እኛ መንፈሳዊ ሕይወታችን ስላላደገ የእንስሳቱን የንግግር ዘዬ መስማት አልቻልንም። አይደለም የእንስሳቱ የሰውን ቋንቋ እንኳን መስማት አንረዳም። እኛ የምንፈልገው ነገር ነገሩን ስለሆነ ማለት ነው። ቅድስና የበዛበትን ሕይወት ስለማይሆን ማለት ነው። እግዚአብሔርን እኛ ሰዎች በዚህ መልኩ የማናመሰግን ከሆነ ሕፃናት ያመሰግኑታል። ሕፃናትንም ብንከለክላቸው ደግሞ የቢታንያ ድንጋይ ያመሰግናሉ። አለዛም የበለዓምም አህያ በዘኍልቍ ምዕራፍ 22 እንደሚነግረን ታመሰግናለች፣ ትናገራለች በሰብአዊ ቃል። ለዚህ ነው እኮ ዓይነ ኩሉ ነፍስ የሁሉ ዓይን አንተን ተስፋ ያደርጋል፣ አንተም ምግባቸውን ትሰጣቸዋለህ ነው የሚለው ቅዱስ ዳዊት። የሁሉ ዓይን አንተን ተስፋ ያደርጋል፣ አንተም ምግባቸውን ትሰጣቸዋለህ። ምስጋና የሰው ልጅ እጅግ እጅግ ወሳኝ ነው በሕይወቱ ምስጋና። የእግዚአብሔር ልጆች፣ የድንግል ማርያም ወዳጆች፣ የቅዱሳን የረድኤት ተካፋዮች ሆናችሁ እኛ ኦርቶዶክሳውያን የምስጋናችን ጊዜ በጣም ብዙ ነው። በኪዳኑ፣ በሰዓታቱ፣ በማህሌቱ፣ በቅዳሴው፣ በስብከቱ ሁሉ ምስጋና የሞላባት ቅድስት እሜ ቤተ ክርስቲያን ነች። ስለዚህ ሁልጊዜ የምናገኘው እንዲባረክልን ከማማረር ማመስገን፣ ደሞዛችን አነሰ ብለን አናማር፣ ይበቃል፣ እንጸልይ፣ ይጨመራል። በሁሉ እናመስግን፣ ግዴላችሁም። እግዚአብሔር ይጨምርልናል፣ እግዚአብሔር ይባርከናል። ስናመሰግን ይጨመርልናል። እግዚአብሔር አምላካችን ሁላችንም የምስጋና ሰዎች ሆነን ሀገራችን ከመጣባት መከራ ተሰውራ አሁንም እያመሰገንን በኋላም በሚሰጠን ደስታ አመስግነን በረከቱን እንድናገኝ የቅዱሳኑ ረድኤት አይለየን። ከሁሉም በላይ ደግሞ ንጽሕት ወቅድስት የምትሆን አቁራሪተ መዓት የሆነች እናታችን ድንግል ማርያም አማላጅነቷ እንደው የኢትዮጵያ የአስራት ሀገር ስለሆነ የእሱ ሀገር ስለሆነ እንደው በአማላጅነቷ ጠብቃ ሁላችንም ከማማረር ጠዋትም ማታም ከማማረር ይልቅ የምናመሰግን ሰዎች እንድንሆን ወላዲተ አምላክ በአማላጅነቷ ትጠብቀን። እግዚአብሔር አምላክ ሁላችንም ይባርከን፣ ይቆየን።